እና ራሴ ነኝ የወለድኳት፣ ራሴ ነኝ ልጄን ያነሳኋት። ግን እንግዲህ ልጅ እምቢ ስላለ ብቻ ነው እዛ የሄድኩት። ከትንሽ ደቂቃ በኋላ ሄዱ፣ የሆነ ወረቀት፣ ሰነድ ወረቀት አመጡና አስፈረሙኝ። ሲያስፈርሙኝ ዶክተር እኔ አልተማርኩም፣ ምንድነው የምፈርመው ስላት፣ እንዴ ፊርማሽን ሲያዩ ነው መጥተው ሊረዱሽ የሚችሉት፣ እንዲረዱ ፈቃደኛ ነሽ ነው የምትዩ፣ ሌላ ነገር እኮ ለእኛ ለአንቺ ልንጠቅም ነው እንጂ ልንጎዳ አይደለም አሉኝ። ከዛ ኩፍያ ለበሰቻት ልጄን ማለት ነው። ከዛ ካልሲ ያለበሰቻት ይዛት ፎቶ እንደዚህ ይዛት እንደዚህ አድርጋ ፊት ለፊቷ እንደዚህ አድርጋ ይዛት ፎቶ ተነሳችባት ማለት ነው። የምን ልጅ ነው? ልጅ አልፈልግም ብለሽ ነው እኮ የፈረምሽው አሉኝ። የተለመደ ነው፣ መጀመሪያ ባልፈረምሽ እንጂ ከፈረምሽ በኋላ የተለመደ ነው። ዝም ብለሽ ለራስሽ እንደውም ህይወትሽን ስላተረፉልሽ እግዜር ይስጣቸው አለኝ። እንዲሁ ዱቄት ዱቄት ሆኖ ትራሴ ስር ተቀምጦ እኔም ሴትዮዋ እማዬን በቃ ይሄ ነገር ድራማ ነው ልጅ አሉኝ።
እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በጣም ነው የምናመሰግነው ስለመጣሽ። ዛሬ እንግዲህ ከእናንተ ጋር የምማከረው አንድ ጉዳይ አለ ብለሽ ነው የተገናኘ ነው እና ስለመጣሽ በጣም አድርገን ነው የምናመሰግነው። ክበሪልን።
እኔም አመሰግናለሁ።
እስኪ ምንድን ነው የሆነው? ምንድን ነው የገጠመሽ ነገር? እንጫወተው እስቲ እሱን ጉዳይ።
ጉዳይ ልጄ ጠፍታ ነው እና 1997 የካቲት ሆስፒታል ነው።
እስኪ ምንድን ነው የሆነው? የተከሰተው ምንድን ነው?
የተከሰተው እኔ የወለድኩት ቤት ነበር መጀመሪያ።
እሺ።
እና የእንግዴ ልጅ አልወርድ ብሎ ነው የካቲት ይዘውኝ ሄዱ።
ከቤት?
ከቤት።
እሺ።
ከግምት 8 ሰዓት እስከ 9 ሰዓት ባለው ውስጥ ነው የሄድኩት። እኔ የወለድኩት ጠዋት 3 ሰዓት ነው ቤት።
ቤት ጠዋት 3 ሰዓት ወለድሽ?
አዎ፣ ጠዋት 3 ሰዓት ላይ ነው የወለድኳት። እና እዛ ታድራለች አሉኝ፣ አሳደሩኝ። ካሳደሩኝ በኋላ አብራኝ ልጅ ነበረች ተከራየች ከኔ ጋራ። ልጅና ልጅ አምጪ ታበረሽ መሰል ልጅ እዛ ላይ መጣች፣ አጥሚትም እዛ ላይ መጣች፣ አደርኩ። በነጋታው ከሰዓት በኋላ ብርቱካን የሚረዳሽ ሰው ትፈልጊያለሽ ወይ አሉኝ። ከዛ ሰው የለሽም ስናይሽ ብቻሽን ነሽ እና ሰው ትፈልጊያለሽ ወይ የሚረዳሽ ሲሉኝ፣ ከዛ እሺ አልኳቸው።
እንደዛ ያሉሽ እነማን ናቸው?
ነርሶች ናቸው ዶክተሮቹ።
እዛው አካባቢ ያሉ ማለት ነው።
እዛው ሶስት ናቸው።
እሺ።
ሶስቱ እኔ ዶክተር ይሁኑ ነርስ ይሁኑ አላወቅኩም።
ጋውን ምናምን ግን ለብሰዋል።
አዎ ናቸው።
እሺ።
ስለ እንግዲህ ልጅ መርፌ ምናምን ወቅት ምናምን የጠራረጉ እነሱ አዎ።
እነሱ ናቸው። እሺ።
አዎ። እና እንግዲህ እኔ ወይ ይቀየሩ የጠዋቱ የማታዎቹ የጠዋት ይቀየሩ እሱን አላውቅም። ግን የገባው 9 ሰዓት አካባቢ ነው የገባሁት። እስከ 8 እስከ 9 ውስጥ ባለው ውስጥ ነው የገባሁት እዛ። እና ከሰዓት ነው የወለድኳት ጥር 23 2000 ማን ነው 1997 ጥር 23።
ጥር 23 ላይ።
ጥር 23 ሰኞ ቀን ነው የወለድኳት። እና ራሴ ነኝ የወለድኳት፣ ራሴ ነኝ ልጄን ያነሳኋት። ግን እንግዲህ ልጅ እምቢ ስላለ ብቻ ነው እዛ የሄድኩት።
ስትወልጃት ብቻሽን ነበርሽ እንዴ?
ቤት ውስጥ ራሴ ነኝ ወልጄ ያነሳኋት። ጎረቤት ነው መጥቶ ያትቦ ያነሳልኝ። የተከራየሁባቸው እናቴ ራሱ ሴትዮዋ ራሱ እትዬ ዘውዴ ይባላሉ። ፈረንሳይ ለጋ ሲሆን ጉቶ ሜዳ ይባላል። ከገነተ ኢየሱስ ከፍ ብለህ ነው ያለው ቦታው። እና እሳቸው ራሱ ስልህ እንደዛ ከሆንኩ በኋላ መጥተው አድሬ በነጋታው እንደዛ መጡና የሚረዳሽ ትፈልጊያለሽ አይደለ? ሰው የለሽም፣ የሚረዳሽ ትፈልጊያለሽ ነው ምክንያታቸው። እሺ አልኩ። እኔ ደግሞ ደህና ነኝ በጊዜው ስልህ በቃ የሚረዳህ አለ ስትባል ምንም የምታደርገው ነገር የለም።
አዎ፣ ሰፍ ነው የምትይው።
እሺ አልኳቸው። ከዛ ወዲያውኑም ከትንሽ ደቂቃ በኋላ ሄዱ፣ የሆነ ወረቀት፣ ሰነድ ወረቀት አመጡና አስፈረሙኝ። ሲያስፈርሙኝ ዶክተር እኔ አልተማርኩም፣ ምንድነው የምፈርመው ስላት፣ እንዴ ፊርማሽን ሲያዩ ነው መጥተው ሊረዱሽ የሚችሉት፣ እንዲረዱ ፈቃደኛ ነሽ ነው የምትዩ፣ ሌላ ነገር እኮ ለእኛ ለአንቺ ልንጠቅም ነው እንጂ ልንጎዳ አይደለም አሉኝ። አይ ስላልተማርኩ ነው፣ እኔ አልተማርኩም፣ ለዛ ነው ይቅርታ አልኳት። ሳት ምንድን ነው እንዴ ሰው ሲረዳው ሰው እንዴት እንደዚህ ይኮሳተራል ስትለኝ፣ ኧረ እሺ ይቅርታ በቃ እሺ አልኳቸውና ባልሳሳት ሶስት ሰነድ ይሁን አላቅም፣ ሁለት ይሁን ብቻ ሶስት ቦታ ላይ እንደፈረምኩ አስታውሳለሁ።
ሶስት የተለያየ ወረቀት ላይ?
አዎ፣ የተለያየ ወረቀት ላይ ፈረምኩኝ። ከዛ የሆነች ያን ወረቀቱን እዛው ሄዱ። ትንሽ ደቂቃ ደግሞ ቆይተው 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 የሆነች ትንሽ ልጅ ቢጤ ናት ፈረንጅ መጣችና ከዛ ኩፍያ ለበሰቻት ልጄን ማለት ነው። ከዛ ካልሲ ያለበሰቻት ይዛት ፎቶ እንደዚህ ይዛት እንደዚህ አድርጋ ፊት ለፊቷ እንደዚህ አድርጋ ይዛት ፎቶ ተነሳችባት ማለት ነው። ከዛ ፎቶ ተነሳችና ተመለሰችና ሰጠችኝ። እዛው አልጋ ላይ ነኝ እኔ። ከዛ ይዤ ልጄን ተቀበልኩኝና ተመልሼ ተኛሁኝ ማለት ነው። እነሱ ሄዱ። ሄደው ቆይተው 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 ደግሞ መጡ። ልክ መጡና ብርቱካን ተነሺ፣ ሰዓትሽ ስለደረሰ ልትሄጂ ነው አሉ። እሺ አልኩኝና ተነስቼ ምንም አልኳቸው። እንዴ ታዲያ የሚረዱ ሰዎች የት አሉ አልኩኝና በውስጤ ዝም ብዬ እሺ አልኩና ተነስቼ ልብስ ለባብሼ ልጄን አለባበስኩና ልክ እንደዚህ ይዣት እቅፍ አድርጌ እንደዚህ ይዣት አቅፊያት እንደዚህ ይዤ ልወጣ ስል የምን ልጅ ነው? ልጅ አልፈልግም ብለሽ ነው እኮ የፈረምሽው አሉኝ። ከዛ ምን ላድርግ? ምንድን ነው የምሆነው? በቃ የሆነ ነገር ዞረብኝ። ወደኩ ሁሉ መሬት ላይ አስታውሳለሁ። ከዛ ልጅቷ አንደኛዋ ዶክተር ብድግ አደረገችና አልጋ ላይ ቁጭ አደረገቻትና አንዷ በዚህ አንዷ በዚህ ነው አድርገው እዘውኝ የወጡት ደጅ ማለት ነው። ከዛ ብጮህ ምንም ብል እዛ ጋር ዘበኛው ራሱ ስጮህ ሰምቶኛል። ይሄ የተለመደ ነው፣ እዚህ የተለመደ ነው። መጀመሪያ ባልፈረምሽ እንጂ ከፈረምሽ በኋላ የተለመደ ነው። ዝም ብለሽ ለራስሽ እንደውም ሕይወትሽን ስላተረፉልሽ እግዜር ይስጣቸው አለኝ ብዬ ደንግጬ ይሄ የተለመደ ነው አለኝ ዘበኛውና እያለቀስኩኝ ደሜን በላይ ላይ እያፈሰስኩኝ እኔ አላቅም ብቻ የሆነ አላቀውም ምን እንደሆንኩ እዛ በኋላ የማውቀው ነገር የለም። ገነተ ኢየሱስ ውስጥ ነው የገባሁት። ዝም ብዬ እኔ በእግሬ ልሂድ በታክሲ ልሂድ ምንም የማውቀው ነገር የለም። ሄጄ ገነተ ኢየሱስ ጋር ወድቄ ወድቄ ከዛ ሰዎች ለካ አንስተው ቁጭ አድርገውኛል። ራሴን ሳቀው ቤተክርስቲያን ውስጥ ነኝ ያለሁት። እንደዚህ አስደግፈው ቁጭ አድርገውኛል ዛፉ ስር ማለት ነው። እሺ ብዬ የሆነ ልጅ ምን ነሽ ነው ምናምን ሲለኝ እንደዚህ እንደዚህ አድርገውኝ አልኳት። ውይ ልጄ የት ነው ቤትሽ ሲለኝ ጉቶ ሜዳ እቤት ያደረሰኝና ነገ ጧት እመጣለሁ እንሄዳለን አለኝ። እሺ በልኩኝ። ከዛ አከራዬ ማታ መጡ ማለት ነው። ማታ ሲመጡ እንደዚህ እንደዚህ ሁና ብርቱካን እያለቀሰች ልጇን ተቀምታ መጣች ብለው ነግረዋቸው ነው መሰለኝ። ከዛ መጡና ልጅ ምንድን የተፈጠረው ሲሉኝ እኔ ምንም የማውቀው ነገር የለም እማዬ አልኳቸው። በቃ አታልቅሽ፣ ጠዋት እንሄዳለን፣ ሌሊት 11 ሰዓት ነው የምንሄደው ብለው አብራኝ የተከራየችው ልጅ ነይ ያሉትና አሏትና ወሰዷት ቤቷ፣ እሳቸው ቤት ማለት ነው። እሳቸው ቤት ወስደዋት እንዴት ይሄ ነገር ሊፈጠር ቻለ? ትዕግስት ወይም በለጡ ነው የምትባለው፣ ሁለት ነው ስሟ። አንድ ቤት ውስጥ አብረን ሰርተናል። በፊት እሷ ነበረች፣ እኔ ከአዲስ አበባ እንደመጣሁ የሰራሁባቸው በጣም መልካም ሰዎች አሉ፣ ፈረንሳይ ለጋሲዮን እነሱ ናቸው እንደውም አንድ ላይ ሁኑ ብለውን ይኖር እዛ የገባ ነው ማለት ነው። እና ሲጠይቋት ምን እንዳለቻቸው የማውቀው ነገር የለም። ከዛ ለማንኛውም ጠዋት እንሄዳለን፣ የወለድሽበትን የያዝሻትን ካርዷን ያዥ ልጄ፣ ጠዋት እንሄዳለን ሳይነጋ እሺ እኔ እናትሽ ምናምን ብለው ሁሉም ጎረቤት እዛ አዝኖ አደርን። እህል አልበላውም ምን አላልኩኝም እንዳልኩኝ በቃ ውዬ እንዳደርኩ ቁጠረው፣ 24 ሰዓት እንዳደርኩ ቁጠረው። እዚህ ላይ ጡት ያብጧል። እዛ እንዴት እንደነጋም አላውቅም። ሌሊት ለካ ሌሊት እሷ ሌሊት ለካ ወጥታ ሄዳለች።
አብራሽ ያለችው?
አብራኝ ያለችው፣ አዎ፣ አብራኝ ተከራይታ የነበረችው ልጅ ለካ ሌሊት ወጥታ ሄዳለች። ከዛ መጡና 12 ሰዓት ላይ መጥቶ አንኳኩ አከራዬ፣ ብርቱካንዬ ተነሽ እንሂድ እንሂድ፣ የታለ ካርዱ በለጡስ ወይስ ትዕግስትስ ሲሉኝ እኔ እንጃ እማዬ የት እንደሄደች አላወቅኩም አልኳቸው። ተነሽ ተነሽ እንደምንም ብለሽ እንሄዳለን ልጅ ያሉኝና ትራስሽ ስር አድርጌልሻለሁ ካርዱን እማዬ እንሄዳለን ካሉሽ ብላኛለች ማታውኑ ማለት ነው። እሺ ብያት ተኝቻለሁ። እዛ ተነስተን እንደዚህ አንስተን ፍራሹን ግልጥ አድርገን እንደዚህ አንስተን ስናየው ያ ካርድ እንደዚህ በቃ እንዲህ ምንም ማጋጠም እንደዚህ እንኳን አድርገህ እንኳን ይዘኸው በፕላስተር አጣብቀው እንኳን ለመሄድ አትችልም።
ተቀዷል።
እንደዚህ በቃ ብጭቅጭቅጭቅ ብሎ እንዲሁ ዱቄት ዱቄት ሆኖ ትራሴ ስር ተቀምጦ እኔም ሴትዮዋ እማዬን በቃ ይሄ ነገር ድራማ ነው ልጅ አሉ። በቃ ድራማ ነው እመቤቴ ትተካልሽ፣ ሌላ ምንም አልልሽም ልጅ አሉ።
ከዛ ጎረቤት ሁሉ ሳይቀር እቃዋን ሁሉ ራሱ አልሰጧትም። እኔ አሁን ይስጧት አይስጧት ትኑር አትኑር እግዚአብሔር ነው የሚያውቀው። እኔ እስካሁን እንግዲህ 19 ዓመቷ ነው።
ምን ይሁነኝ ብላ ነው እሷ እንደዚህ ካርድሽን ቀዳ ሄደችው?
ምንም የማውቀው ነገር የለም። ምንም።
እኮ ከሆስፒታል ካሉት ሰዎች ጋር ግንኙነት አላት ብለሽ ታስቢያለሽ?
እንግዲህ ብዙ ሴቶችና ህጻናትም ስሄድ ግንኙነት አላት ነው የሚሉኝ። ፖሊስ ጣቢያም ሂጄ ሳመለከትላቸው ያቺ ልጅ መገኘት አለባት ነው። እርቅ ማዕድ የሚባል ሜክሲኮ ራሱ ሂጄ ነበር እንደዚህ። እሱም ስለው ያቺ ልጅ ማግኘት አለብሽ፣ ያቺ ልጅ ፎቶዋን ራሱ የሚሰጥሽ ካለ በምንም ብለን ፎቶዋን በትነን ቤትም ባለችበት ቦታ እንድትያዝ ነው አድርገን ምንም አናረጋትም፣ ብቻ መረጃው እንድትነግረን ብለው ነበር። እንኳን ሌላው ቀርቶ አሁን እነዛ ሰዎች እግዚአብሔር ምስክሬ ነው፣ እዛኝ ዳለች አክሊል ትባላለች አንደኛዋ እህቴ፣ እሷ ቤት ራሱ እዛኝ ዳ ነበር እና እዛ ስትሄድ እንደዚህ መረጃ ከሌለ ምንም ልናደርግ አንችልም እንደውላቸዋለን አሉ። በቃ ያው አመቱ ነው 2 አመት ሊሆነው ነው ከዛ ከሄድን ራሱ ማለት ነው። እና ልጅቱ የት እንዳለች እስካሁን አይታወቅም የት እንዳለች የጠፋችው የኔላ ልጅ ሳትሆን አብራኝ የነበረችው
እኮ አብራሽ የነበረችው ጎረቤት ነው ድብልና ነው?
አንድ ላይ ነው የተከራየነው። አንድ ቤት ለሁለት
ተዳብላችሁ ማለት ነው። ደባል ገብታችሁ ነው። ምን ይሁነኝ ብላ ነው? ከዛ በፊት ሰላም አልነበራችሁም?
ኧረ ምንም። እኔ ከክፍለ ሀገር መጥቼ እኮ አሁን አክሊል የምልህ ከተማ የምልህ እነሱ እኮ እነሱ ቤት ስንት አመት ኖራለች እኔ ከመግባቴ በፊት እና እነሱ አንድ ላይ ሆኑ፣ በቃ እናንተ እህታማቾች ማለት ናችሁ፣ አንድ ቤት ነው የኖራችሁት ብለው ነው እኮ እንደውም እዛ አብረን የኖር ነው።
አንድ ላይ ኖራችሁት?
አዎ። እንደውም በጊዜው እኮ ለእነሱ ሁሉ አብሬያት እንዲባረግ እንዲብል ብላ ብዙ ነገር ነበር። ከዛ እነሱ ሲረዱኝ ነው ከዛ በኋላ አሁን ለኔ አዝነው በቃ ይቅርታ አድርጊልንና ብለው ለኔ ራሱ አሁን ድረስ በአእምሯቸው አልረሱትም። የት እንደሚወስዱኝ ራሱ ግራ ገብቷቸው ነው ያሉት እነሱ ራሱ ማለት ነው።
አከራዩም አሉ እስካሁን?
አሁን እስካሁን
ወጥተሻል አንቺ ከዛ?
እኔ አሁን እንቁላል ፋብሪካ ነው የምኖረው።
በወቅቱ አባቱ አልነበረም የልጅሽ? ምንድን ነው እንዲህ ውጭ በፍቅር ሆነሽ ነው የወለድሽው?
አዎ አልነበረም። እሱ አይ መኖር ነበር፣ ግን እህቱን ፈርቶ እህቱን ስለፈራ አንድ ላይ መሆን አልቻልንም። የክፍለ ሀገር አብረን ያደግን ነው ልጁ ማለት የመጣ ነውም አንድ ላይ ነው። ስንመጣ ራሱ ከክፍለ ሀገር
አንድ ላይ ተያይዛችሁ መጣችሁ?
ተያይዘን ሳይሆን እንደ አጋጣሚ አንድ መኪና ውስጥ ተገናኘን ስንመጣ።
እሺ።
እና በቃ እንጠያየቃለን እንላለን። እዛ ሌላ ተከራይተን አንድ ላይ እንኖር ስለው እህቴ ትገለናለች። በጣም ኃይለኛ ነበረች እህቱ በጊዜው ማለት ነው። እና ፈርቷት እሷን እንደውም እሱ እንደሆነ ሁሉ አልተናገርኩም። ለምን ለሱ ስል ለሱ አጉል ይሆናል ብዬ የእሱን ህይወት ለሱ የእሱ እንደሆነ ራሱ አልነገርኩም። ግን አሁን አሁን በኋላ ብሞትም እንኳን ራሱ የጌታ ልጅ እንደሆነች ንገሪው ብዬት ለእህቱ ሂጄ ቤቷ ኮንዶሚኒየም የት ነበረ ሂጄ ነግሬዋለሁ። እርግጥነትሽን ነው ምናምን ሲለኝ ስትለኝ አዎ የወንድምሽ ልጅ ናት የጠፋችው፣ በጊዜው አንቺን ፈርቶ ነው ይሄ ሁሉ ችግር የተፈጠረብን ምናምን እና ብትነግሩኝ ኑሮ ምናምን አለች። እሷም በቃ
አሁን እንዴት ነሽ ከዛ በኋላ?
ከዛ በኋላ እግዚአብሔር ይመስገን፣ እግዚአብሔር ደግ ነው። ይሄንን ታሪክን እያወቀ እንዳጋጣሚ ሌላ ችግርም ቢፈጠርም አሁን መንዬ የምትባል እሷን በዛችው ቀን በዛችው ሰዓት በዛችው ደቂቃ በአመቱ እሷን ወለድኩ፣ መና ወለድኩኝ ማለት ነው። ያችም ተንበርክኬ ነው እኔ እንዳረሳ ሲሆን ፈጣሪ አእምሮ ላይ ጽፎ ሊያስቀምጣት ፈልጎ ሊሆን አላውቅም። በዛችው ሰዓት በዛችው ደቂቃ ይሄ ሁሉ ችግር እንዳለብኝ ያውቃል። አሁን የመና አባት ማለት ነው። ግን በቃ ለምኜዋለሁ፣ ያልጠራሁት ታቦት የለም። በቃ እኔ አልፈልግም፣ ማንንም ወንድ አልፈልግም ብዬ እምቢ ብዬዋለሁ። እህቱ ቤት ነበረ የምሰራው። እዛ በፍጹም ምንም ታምር ቢመጣ አልተውሽ አልለቅሽም እምቢ አለ። እዛ የሆነው ሆነና አብረን ለመኖር ሁሉ ተነጋግረን ነበር። ግን እኔ ፍራቻ ያዘኝ ከዛ ወዲህ ማለት ነው። በቃ ፈራው። ከመፍራት የተነሳ እናቱ ወደ ካሳንቺስ አሉ፣ እህቶቹ ሁሉ አሉ። የአዲስ አበባ ልጅ ነው ልጁ። ግን እኔ ፈራውኝና አሁን ያልኩህ እናቶቼ ከተማ የተባለች አንደኛዋ እሷ ስራ ወደ ቦሌ አስገባችኝ። ነፍሰ ጡር እንደሆንኩ አታውቅም። እዛ ኮተቤ ነበርኩ 97 እሷን ነፍሰ ጡር ሁኜ የዛ ጊዜ የረበሻው ጊዜ ኮተቤ መምህራን ኮሌጅ ውስጥ ነበርኩ የሰራው ሰው ቤት። ከዛ በኋላ ተመልሼ መጣውና ድጋሚ ቦሌ ሚካኤል ያን ቦታውን ለቅቄ ለምን ይቀሙኛል ድጋሚ ልጅ እነዚህኞቹም ደግሞ እቺ ይቀሙኛል አልኩና መውለዴን እንኳ አላወቅኩም። በቃ ፍራቻ ማለት ነው። ከዛ ከኮተቤ ተነስቼ የት ገባው? ቦሌ ሚካኤል ስራ ገባው። ቦሌ ሚካኤል ቤት ተከራየው። ወደ ጊዮርጊስ ቡልቡላ ጋር ቤት ተከራየው። ከዛ ተመላላሽ እንጀራ እየጋገርኩኝ ችኛዋ ልጄን ወለድኳት። ከዛ እግዚአብሔር ይመስገን ደግሞ እሷን በወለድኩ ደግሞ በ15 ቀን ወር አላቅም ብቻ 23 ነው የተወለደችው። እሷ ጥር 23 ተወልዳ ጥር የካቲት የገብርኤል ደግሞ የእሷን እናት ተገናኘን። ማነው ክርስትና እናቷ አለች ካናዳ። ከእሷ ጋራ እንደ አጋጣሚ መታ እዛ ቤት ስትከራይ እኔ ደግሞ የምጋግርባት የምሰራባት ሴትዮ እዛ ፀጉር ቤት እየሰራች ስትሰራ እኔ ምንም የሚረዳ ሰው የሌለው ልጅ ማሳደግ እፈልጋለሁ ስትላት ኧረ ከተወለደች ራሱ ወር ያልሞላት ልጅ ያለች ምናምን ብለው ሲነግሯት እርግጠኛ ናችሁ ብላ እኔንም ልጄንም የካቲት ገብርኤል ዕለት አንስታ ወሰደችን። ብዙ ፈተና አይታ እግዚአብሔር የልጆቿ እናት ያርጋት። ብዙ ፈተና መንገድ ላይ ሁሉ የሰው ጉልበት ሁሉ እንዲህ ተጎንብሳ እኔን ትውጣ ልጇን ብቻዋን ታሳድግ እንጂ ሌላ ምንድነው ሞግዚት ቅጠሪላት እንጂ አታስፈልግም እናቲቱ ብላት አንዷ ቦሌ ሚካኤል ፊት ለፊት ያለውን ድልድይ ታውቀዋል። እዛ ጋር ተንበርክካ ለምና ተይ እባክሽ ልጅ እናትን እና ልጅ መለየት አልፈልግም ተይኝ ብላ 6 ዓመት እስኪሆናት ቃሌ ነው በቃ እኔ ቃል ገብቻለሁ፣ ልጇ ልጇ ናት፣ ልጄ ልጄ ናት ብላ ብዙ መስዋዕት ከፍላለች በእኔ በጣም ብዙ ብዙ። እና ይህን ታሪክ ራሱ ነግሬታለሁ፣ ግን ውሸቷን ነው ያሏት። ይሄን በእውነት ይሄን የምታውቅ ከሆነ አሁን ይሄን የምትሰማም ከሆነ አሁን ነው የምትረዳኝ። እና ብዙ የአእምሮ ጠባሳ ሁሉ አለብኝ ውስጤ ማንም ሊረዳ የማይችለው እኔ እንጃ አላቅም። በጣም
አሁን እሷ እያሳደገችልሽ ነው?
አዎ እሷ እያሳደገች አሁን እኔ ጋር ናት።
አንቺ ጋር ነች ግን ያለችው ልጅሽ?
ነበራት ምርጥ አባት ከመውለድም በላይ የሆነ አባት ከኔ እኔ ወለድኳት እንጂ እሱ ትክ የሌለው አባት ነበራት። ያው እግዚአብሔር ፍቃድ ሆነና ሄደ። አያቷም ነበረች፣ እሷም ሞተች። አሁን እኔ ጋር ናት።
አባቷ ሞቶ ነው?
አዎ ያሳደጋት
እኮ። ግን አንድ ላይ እንኑር ያለሽ አይደል? ያሳደጋት
እነሱ ቤት ነው። እኔ እነሱ ቤት 7 ዓመት ነው የኖርኩት እነሱ ቤት ካለምንም ነገር ማነሷ ለማሳደግ ምንም አልፈልግም። በቃ ልጅን 6 ዓመት ተኩል ድረስ ድፍን 6 ዓመት ተኩል ኖሬያለሁ እነሱ ቤት።
በቀለብ ማለት ነው። እዛ እየኖርሽ ልጅሽን እያሳደግሽ። አሁን የምትረዳልሽ ውጭ ያለችው ነች?
አዎ የምታስተምራት። አዎ የምታስተምራት።
አሁንም እሷ ነች የምታስተምርልሽ። ስንት ዓመቷ ነው አሁን?
አሁን 18 ዓመት።
እውነትሽን ነው? አድጋልሻለች።
አዎ በአመት አልኩ እኮ በቃ ሚስጥርን በወለድኳት በአመቷ ነው። በቃ እንደዛችሁ ሚስጥርንም እንደዚህ ተንበርክኬ ነው ወልጄ ያነሳኋት።
ስለዚህ አሁን የአሁኗ 18 ዓመት ሞልቷታል። ስንት ክፍል ሆነች?
አሁን የሚቀጥል አሁን መስከረም 12።
12 ዓመት። አባቷ አለ እንዴ? እሷ
አለ።
ትገናኛላችሁ? አባቴን ትላለች?
አይ አትልም። እኔም እንዲሁ እግዚአብሔር ከፈቀደ ከአሁን በኋላ ቢያገኛ ደስ ይለኛል። ለምን ብትለኝ በቃ ስስቴ ነው ያጠፋኝ፣ ሌላ አይደለም። እነሱን ጠልቼውን እናቱ ጥሩ ቤተሰቦች ናቸው፣ አውቃቸዋለሁ። እህቱ ቤት ነው የሚሰራው፣ እህተ ትባላለች። አሁን ወደ ፈረንሳይ ማዞሪያ እንዳለች ነው ቤት ሰርታ ነው ገዝታ እንደዛ ነው ወሬ የሰማሁት። ግን አልሄድኩም፣ አልጠየኩም እንጂ ብፈልግ አገኘዋለሁ። አዎ ካሳንቺስ ነበሩ እናቱ።
ያሳደጓትን ሳይሆን ወላጅ አባቷን ነው።
ዮሐንስ ይባላል።
ወላጅ አባቷን እኮ። አሁን በምን አይነት ሁኔታ ነው ያለው? አግብቷል፣ ወልዷል? ምክንያቱም አሁን ከወለደ
እንዳገባ አውቃለሁኝ። ማርቲ የምትባል ልጅ አለች፣ በጣም መወዳት የሰርኬ
ያገባትን
አዎ፣ ለምን አብሬያቸው ኑሬ ያለው አዛ
ይቅርታ፣ አንቺ አልፈልግም ስላልሽ እንጂ እሱ ከአንቺ ጋር መኖር ፈልጓል።
አዎ፣ በፊት
አንቺ የበፊቱ ነገር
ፍራቻ ነው ያጠፋኝ።
ያጠፋሽ እንጂ ያገባትንም ታውቂያለሽ?
አይ አውቃለሁ። ማርታ ትባላለች። ይውለዱ አይውለዱ አላውቅም እንጂ ከዚህ በፊትም አንድ ልጅ አለችው በፊት።
ከአንቺ በፊት?
አዎ፣ አንዲት ልጅ ነበረች።
ስለዚህ እኮ ልጅሽ አሁን እህት አላት።
አላት። አዎ፣ ታላቅ እህት አላት።
ታላቅ እህት አላት። አዎ፣ ከዛ በኋላም እኮ ምልሽ ከወለደም እኮ ወንድሞች እህቶችም ሊኖሯት ይችላል።
ይኖሯታል። አዎ።
ስለዚህ ሰብሰብ አድርገሽ
እኔም ወልጄላታለሁ። አሉ እኮ አራት ናቸው አሁን ከእሷ ጋር በእውነት አለች። ትልቋም አለች። አሁን 21 አመቷ፣ 20 አመቷ ነው፣ 21 አመቷ።
ይሁን፣ መልካም ነው፣ መልካም ነው። ስለ ልጅቶም ስለ ታላቂቶም ነግረሻታል?
ለሁሉም ነግሬያለሁ።
መልካም መልካም ነው።
እኔ ምንም ይሄ ነው ከእኔ ጋር ምንም የተደበቀ ታሪክ የለም። እኔ ጋር በፍጹም ምንም በቃ መሆነው እንኳን ሌላው ይቅርና አሁን እኔ ትንንሾችን ስወልድ ራሱ ለመና አስፈቅጄ ነው በእውነት።
ተናግረሽ ነው?
አዎ፣ ለምን መሰለህ? በቃ መና ማለት ህይወቴ በቃ አእምሮዬን መልሳ አእምሮን እንድመለስ ፈጣሪ ራሱ፣ እኔም አይደለሁም ስሙን ያወጣውላት፣ ምልታ ጸጋ ናት ያወጣችላትና ስም አወጣሽላታ ያለችኝ፣ አይ አልኳት፣ እኔ ስጦታ ነው በር ያልኳት። ከዛ ልጄ ነው ዮሐንስ ነው እና አቤልን ስወልድ አለችኝ፣ ሴት ከሆነች መና፣ ወንድ ከሆነ አቤል ትይዋለሽ ብሎኝ ነው ትለኝ፣ እሺ አልኳት። መና አለቻት። እውነትም በቃ መና። አዎ፣ ለእሷም ብዙ ህይወቴን ሰው አድርጌያለሁ። ያችን የካስኳት ይመስለኛል ለእሷ ይሄን
ለእሷ ያደረግሽውን ነገር። አዎ፣ ግን አባቴስ ብላ ጠይቃ አታውቅም?
አታውቅም።
አሁን ግን የማሳየት እቅድ አለሽ?
እንኳን እኔ ራሱ እናቷ እኮ መታ ልታፋልግ ባለፈው አለቻት። ሂደን ስመጣ ከእኔ ሀገር ቤት ስመጣ መንዬ እንሄዳለን እንፈልገዋለን፣ አንቺ ፈቃደኛ ከሆንሽ ምናምን፣ ምክንያቱም ማግኘት አለበት ካሁን በኋላ አለች። በነገራችን ላይ እኔ ፈረንሳይ ያሉ ዘመዶቼ ሊሄድ ነፍሳቸውን ይማር እናታቸው እትዬ ዘውድ ይባላሉ። እሳቸው ልጠይቅ እጄ በጣም ወዳቸው ነበር፣ ነፍሳቸውን ይማርና ልሄድ ህልም አይታ ነው ያስቀረችኝ። ከዛ እንዴ ምን ብርቱካን እያለችኝ ጧት ቡና የፈላ ቤት ማሚ ስላት የመንዬ አባት ፈረንሳይ የምትሄጂበት አካባቢ ነው እንዲ አለችኝ። አዎ አልኳት። በቃ አትሄጂም አትሄጂም እንዳያገኛት ይወስድብሻል፣ በቃ በህልሜ አይቻለሁ፣ ተይ አትላኪ፣ ድጋሚ ማልቀስ የለባትም ብላ አልማዝዬ እናቴ ትሁን ማን ትሁን አላውቅም፣ ብቻ ስላንቺ ስትከራከረኝ አየሁ፣ አትሄጂም አለች።
ስንተኛ ክፍል ነች አሁን መና?
12።
12። አይ ትልቅ ነች።
12።
አዎ ትልቅ ነች። ያው የአባትነት ጥያቄ ይኖራል። አፍ አውጥታ አንቺን ባትጠይቅሽም ውስጧ ስለሚኖር
አይ ብላለች፣ እናወራለን እንደዚህ በግልጽ እኮ።
በግልጽ ነው የምታወሩት።
ኧረ
መልካም ነው። ስለ ትልቋ ስታስቢ አሁን ልብሽ ምንድን ነው የሚነግርሽ? ሀገር ውስጥ አለች፣ ውጭ ነው ያለችው? ያው መቼም ለፈረንጅ ነው የሰጧት እንዳልሽው።
ምክንያቱም ያነሳቻት ይዛት የተነሳችው ፈረንጅ ፈረንጅ ናት፣ ትንሽዬ ልጅ እግር ናት። አሁን እንደውም እኔ እውነት ልጄ በህይወት ካለች ካሳደገቻት ወይም ከወሰደቻት ያቺ ፈረንጇ እንደው ትንሽ እግዚአብሔር ፈርታ ያቺ የተነሳችውን ፎቶ ይሄ ማስታወሻሽ ነው ብላ ከሰጠቻት እኔ ያን ፎቶ ራሱ ቢቀርብ ወይም ይሄን በዚህ እድሜ ብላ፣ ምክንያቱም አስታውሰዋለሁ ፎቶዋን እንዴት እንደተዛት እንደተነሳችው እና እንደውም ያው እንዳደርኩኝ አለ አይደለ እዚያ አካባቢ ራሱ ካካዋ እንዳደረገች አልጠረኳትም ነበረ። ይሄ ሆዷ እዚያ አካባቢ እሱ እንደነካት ነው እዚህ ጋር ኩፍያ ሮዝ ኩፍያ ያደረገችላት፣ ከዛ ካልሲ፣ ሌላ ምንም የለበሰችው የለም።
ፎቶ የተነሳችው።
እንደዚህ ራቁቷን ነው እንደዚህ ይዛት የተነሳችው፣ እንደዚህ እቅፍ አድርጋ ፊት ለፊት እንደዚህ።
እንግዲህ እግዚአብሔር ፈቃዱ ከሆነ ይህንን ታሪክ የሚሰሙ ያኔ የካቲት ነው አይደለም?
የካቲት።
1997 ጥር ላይ።
ጥር።
በወቅቱ እዛ አካባቢ የነበሩ ይህንን ታሪክ የሚያውቁ ሰዎች ይህንን ፕሮግራም የሚመለከቱ ከሆነ እንዲደውሉልን ነው ተስፋ የምናደርገው። አውቃለሁ ነበርኩኝ የሚሉ ወይ ደግሞ እንደው ተጸጽተው ከሕክምና ባለሙያተኞች ውስጥም አንዳቸው አይተውሽ ትዝ ብሏቸው፣ ሰው ደግሞ እድሜው ሲሄድ ቀን ሲገፋ ልብ ይገዛል፣ ይጸጸታል አይደል? ያስፈረሙሽንም ስለማታቂ እንደዛ አድርገው አስታውሰው እንዲደውሉ እዚህ ቦታ ነው የሰጠናት እንደሚሉ ተስፋ እናደርጋለን። አንቺ ግን ስለመጣሽ ታሪክሽን ስላዋየሽን በጣም ከልብ አድርገን ነው የምናመሰግነው። ፈጣሪ ያውቃል።
እመቤት ታውቃለች አለች።
በህልሜ ሁሉ ስላየኋት አለች።
ታያታለሽ
በእውነት አዎ አለች።
አይ ይሁን እንግዲህ። አሁን አጠቃላይ ስንት ልጅ አለሽ?
አራት አሉ።
አራት አለሽ ከእሷ ውጪ ማለት ነው።
አዎ፣ ትልቋ መጀመሪያ ልጅ ያለች፣ ከዛ ሚስጥር ናት የሁለተኛ።
ከእሷ ጋር አሁን ከሰጠሻት ልጅ ጋር ግን አምስት ናቸው።
አምስት ናቸው።
አምስት ናቸው ያሉት። አዎ። አምስት ወልደሻል። እሰየው ነው። መልካም ነው እንግዲህ ፈጣሪ ያውቃል። እሺ።
እመቤቴ ታውቃለች።
ፈጣሪ ያውቃል።
እንደ ፍቃዷ።
አዲስ ነገር አለ ቢሉን ግን ስልክሽን ንገሪን አንቺ።
ስልኬ 0927 81 66 05።
መልካም።
የምገኘው እንቁላል ፋብሪካ መጠለያ ሲኞራ መጋዘን ቢባል ማንም ያውቀዋል።
መልካም።
ዮሐንስ ቤተክርስቲያንም ማንም አያጣውም።
አያጣውም። አዎ፣ ልክ ነው። በጣም ነው የምናመሰግነው ስለመጣሽ፣ ክበሪ። እንግዲህ አዲስ ነገር ካለ ደግሞ እንደዋወላለን።
እኔም አመሰግናለሁ በእውነት እግዚአብሔር ይስጥልኝ።
በጣም ነው የምናመሰግነው።
እኔ ባላገኛትም እንዳገኘኋት ነው። እንደዚህ ይሄንን ጭንቀቴ እንኳን የሚካፈለኝ አጥቼ እንግዲህ ያስበው አስራ ስንት ዓመቷ እንግዲህ 19 ዓመቷ፣ 19 ዓመት ሙሉ አእምሮዬ ላይ ጭኛት በሄድኩበት ሁሉ አለሁ።
አይዞሽ በርቺ፣ እሺ። ፈጣሪ ያውቃል።
እሺ፣ እግዚአብሔር ይስጥልኝ።
አይዞሽ በርቺ። ያሉ የቀሪዎቹንም ይባርክልሽ ደግሞ።
አሜን አሜን። ወንድም አለ አንተም እግዚአብሔር ይስጥልኝ በእውነት።
እሺ፣ thank you።
እሺ እንዳልከኝ እሺ በል መድኃኒዓለም።
አሜን። በርቺ፣ አይዞሽ።